ብዙ ገንዘብ ማሳተም ብዙ ትርፍ፣ የእኛን ገንዘብ የሚፈልግ ከሌለ የእኛ ገንዘብ በዓለም ተፈላጊ አይሆንም። እቃዎች ይወደዳሉ ማለት ነው። ተራ ነገር በጆንያ ተሸክመው የሚሄዱበት ሁኔታ ነው የተፈጠረው። ገንዘብ እንዴት ተፈጠረ፣ ገንዘብስ ምንድን ነው የሚል መሰረታዊ ጥያቄ አንስተህልኛል። ያው ገንዘብ የተፈጠረው በማህበረሰብ እድገት ደረጃ በሚፈጠር የንቃተ ህሊና ጋር ተያይዞ የተፈጠረ ቁስ ነው። እንግዲህ የተለያዩ አጥኚዎች የተለያየ አይነት ደረጃ ሊያስቀምጡት ይችላሉ። አሁን በአሁን ሰዓት አንዳንዱ አራት ያደርገዋል፣ አንዳንዱ ስድስት ያደርገዋል። Anyhow ግን ለጊዜው ስድስት አይነት የገንዘብ አይነቶች አሉ። Fiat money ወይም መደበኛ የምንለው ገንዘብ ማለት ነው። ይህ ማለት ኖቶችና ሳንቲሞች ማለት ነው። የታተሙት ኖቶችና የገንዘብ የብር ኖቶችና ሳንቲሞች እነዚህ fiat money የምንላቸው ማለት ነው። የመጀመሪያው ብዙ conventionally ዓለም ሁሉ የሚጠቀመው የብር ኖቶችንና ሳንቲሞችን ነው። እነዚህ fiat money የምንላቸው ናቸው። እንግዲህ አገራት ለምንድን ነው የሌላውን ገንዘብ የማይጠቀሙት? ባጭሩ ለመመለስ ሉዓላዊ ስለሆኑ ነው። ሉዓላዊ ሀገራቶች ስለሆኑ፣ አንድ ሀገር ሉዓላዊ ሀገር ከሆነ ወይም ደግሞ ራሱን የሚያስተዳድር የራሱ governance ካለው የራሱ መገበያያ ያስፈልገዋል። ራሱ የራሱ ማዕከላዊ ባንክ ወይም central ባንኩ የሚቆጣጠረው፣ ኢኮኖሚውን የሚቆጣጠርበት ገንዘብ ያስፈልገዋል። እርግጥ በስምምነት ሀገራቶች ተሰባስበው የጋራ ማዕከላዊ ባንክ አቋቁመው የራሳቸው ገንዘብ ሊያሳትሙና በጋራ ሊጠቀሙ የሚችሉበት አግባብ አለ። አሁን ልክ እንደ ዩሮ፣ በቅርብ ጊዜም ደግሞ ሊያቋቁሙ ያሰቡ ሀገራቶችም አሉ። ልክ እንደዚህ በጋራ ተሰባስበው የጋራ ገንዘብ ሊያቋቁሙ ይችላሉ። ያም ግን ተመልሶ ሀገራቱ ባላቸው የሉዓላዊነት ልክ ግን የሚተዳደር ይሆናል ማለት ነው። እና በአጭሩ ሉዓላዊ የሆኑ በመሆናቸው በአንደኛው ኢኮኖሚ ላይ ሌላኛው ጣልቃ እንዳይገባ የዛን ቅድመ ሁኔታ ማመቻቸት ስለሚኖርባቸው ነው ባጭሩ። ሀገራቶች ተቀባይነት እንዲኖረው ከፈለጉ ገንዘባቸው መሰረታዊ የሚባሉ ነገሮችን ማሟላት አለባቸው። አንደኛ ሀገራቶች በውስጣቸው ወይም በሀገራቱ የሚያመርቱት ለዓለም የሚያበረክቱት ምርት ሊኖራቸው ይገባል፣ ወይም አገልግሎት ሊኖራቸው ይገባል። አገልግሎት ማለት እንደ ለምሳሌ ቱሪዝም ሊሆን ይችላል። ወይም ደግሞ ሊሰጡ ለዓለም ሊያበረክቱት የሚችሉት ገንዘብ ካለ፣ እንትን አገልግሎት ወይም እቃ ካለ ወይም ኤክስፖርት የሚያደርጉት እቃ ካለ ያንን ፍለጋ፣ ያንን አገልግሎት ወይም ያንን እቃ ፍለጋ የግዴታ የነሱ ገንዘብ ያስፈልጋቸዋል ማለት ነው። ሌሎች ሀገራቶች የእኛን ገንዘብ፣ ለምሳሌ ኢትዮጵያ ብትሆን፣ ኢትዮጵያ ገንዘቧ በጣም በዓለም እንዲፈለግ ከተፈለገ ኢትዮጵያ ውስጥ ከኢትዮጵያ የሚገዛ በጣም ለዓለም የሚያስፈልግ መሰረታዊ ምርቶች ሊኖሩ ይገባል፣ ወይም አገልግሎቶች ሊኖሩ ይገባል። እኛ ሀገር ለዓለም ለምናበረከተው ገንዘብ እቃ ወይም ደግሞ አገልግሎት ከሌለን የእኛን ገንዘብ ፍለጋ መጥቶ የእኛን ገንዘብ የሚገዛ የለም ማለት ነው። የእኛን ገንዘብ የሚፈልግ ከሌለ የእኛ ገንዘብ በዓለም ተፈላጊ አይሆንም፣ ወይም ያነሰ ተፈላጊነት ያለው ገንዘብ ይሆናል፣ ይወድቃል እንደማለት ነው። በዛ ልክ ደግሞ ኤክስፖርት ካለን ያን ያህል ደግሞ ተፈላጊ ይሆናል ማለት ነው። ስለዚህ ሀገራት አንደኛ ለዓለም ተፈላጊ የሚሆን ኤክስፖርት ሊኖራቸው ይገባል። የመጀመሪያው በጣም basic የሚባለው ነገር ለዓለም ሊያበረክቱት የሚችሉት ኤክስፖርት ሊኖራቸው ወይም ደግሞ ኤክስፖርት ሊያደርጉት service ሊኖራቸው ይገባል ማለት ነው። በጣም ተፈላጊ እንዲሆን ማለት ነው። ከዛ ውጪ ግን ከዚሁ ጋር ተያይዞ ልናነሳ የምንችለው የገቢና የወጪ ምርታቸውን balance ማድረግ አለባቸው። BOP የሚባል አለ፣ balance of payment የሚባል አለ።
በ import ና በ export ኣቸው መካከል ያለውን ልዩነት ማጥበብ መቻል አለባቸው። ሌላው የሀገራቸው ገንዘብ በጣም ተፈላጊ እንዲሆንና የውጭ ገንዘብ ሀገራቸው ውስጥ ገብቶ act እንዳያደርግ ያላቸው እድል የጠረፍ ንግዶቻቸውን በጣም መቆጣጠር መቻል አለባቸው ማለት ነው። የጠረፍ ንግዶቻቸውን ገንዘብ እንደፈለገ እንዲወጣና እንዳይገባ ማድረግ ከቻሉ እና በዛ ሉዓላዊነቱ እንዲከበር ማድረግ ከቻሉ ገንዘባቸውን እንደዚሁ ተፈላጊ እየሆነ ከነሱ ብቻ ስርዓት ባለው መንገድ ገንዘባቸውን መጠቀም፣ ሌሎች ሀገራቶች የእነሱን ገንዘብ ተጠቅመው መስራት እንዲችሉ ማድረግ ከቻሉ ተፈላጊ ገንዘብ እንዲኖራቸው ማስቻል ይችላሉ። ከኢትዮጵያ ወደ አጠገቡ ባሉ ሀገራቶች በሙሉ የሚወጡ ህገወጥ ንግዶች አሉ። እነዛን ህገወጥ ንግዶች መቆጣጠር ከቻልክ የውጭ ምንዛሬ በሀገር ውስጥ ገብቶ እንደፈለገ አይሰራም ማለት ነው። ስለዚህ ከሀገርህ የሚወጣውን ንግድ እቃ ወይም ደግሞ ከብቶች ሊሆን ይችላሉ፣ የጋማ ከብቶች ወይም ደግሞ ግመል ወይም ሌላም ነገር ሊሆን ይችላል። እነሱ ለመግዛት የግዴታ ምን የሚያስፈልገው? የኢትዮጵያ ብር ነው የሚያስፈልገው ማለት ነው። የኢትዮጵያ ብር ካስፈልገው የኢትዮጵያ ብር important እየሆነ ይመጣል ማለት ነው። የጠረፍ ንግድን መቆጣጠር ከቻልክ አንደኛው ንግዱን ራሱ መቆጣጠር ይቻላል። ሁለተኛው እንዳልከው በህገወጥ መልኩ የሚገባውን የውጭ ምንዛሬና የሚወጣውን የውጭ ምንዛሬ መቆጣጠር መቻል፣ እሱም ማድረግ ከቻሉም ሌላኛው ተፈላጊ እንዲሆን ይችላል። እንግዲህ ዋናው ኤክስፖርት የምታደርገው ነዳጅ ሊሆን ይችላል፣ ወርቅ ሊሆን ይችላል፣ የተመረቱ የ production ኖች ሊሆን ይችላል። በተለይ ደግሞ የአምራች ኢንዱስትሪውን በጣም በማጠናከር ኤክስፖርት እንዲኖራት ማድረግ ከቻለች አንድ ሀገር ገንዘቧ important ይሆናል። ምክንያቱም ሉዓላዊ ሀገር ስለሆነች ኢትዮጵያ ውስጥ መጥቶ ሊገበያይ የሚችል የውጭ የእኛን ሀብት የሚፈልግ ሀገር በሙሉ የኢትዮጵያን ገንዘብ ይፈልጋል ማለት ነው። የኢትዮጵያን ገንዘብ ከፈለገ የኢትዮጵያ ገንዘብ ውድ እየሆነ ይመጣል ነው። Okay፣ አገራት ብዙ ገንዘብ ማሳተማቸው ሀብታም አያደርጋቸውም። እርግጥ ገንዘብ ማሳተም ጥቅም አለው። ገንዘብ ማሳተም በጣም ጥቅም አለው። ግን ገንዘብ ማሳተም ጥቅም ስላለው አገራቶች ገንዘብ በማተማቸው ምክንያት ሀብታም አይሆኑም። ገንዘብ ብዙ ባተምክ ቁጥር እንዲያውም ኢኮኖሚ ሊወድቅ ይችላል። ኢኮኖሚ ሊወድቅ ይችላል። ምክንያቱም ብዙ ገንዘብ በኢኮኖሚ ውስጥ ተሰራጨ ማለት inflation ሊመጣ ይችላል ማለት ነው። Inflationary environment ይፈጥራል። ወይም ደግሞ inflation directly ብዙ ገንዘብ ስላተምክ inflation ራሱ አይፈጥርም። ግን የ inflation የመፍጠር tendency ው ግን በጣም ትልቅ ነው። በጣም ትልቅ ነው። ያ ማለት ሀገሪቷ ያላት ምርትና አገልግሎት ካላት ወይም ካሳተመችው ገንዘብ በጣም በታች ከሆነ ብዙ ገንዘብ ለጥቂት እቃና አገልግሎቶች sacrifice ማድረግ ትጀምራለህ ማለት ነው። ብዙ ገንዘብ ታወጣለህ ማለት ነው። Generous ትሆናለህ፣ ይሁን ማለት ትጀምራለህ ማለት ነው። በዛ ምክንያት inflation ይፈጠራል። ግን ምርትና አገልግሎቶች ባለው የገንዘብ ዝውውር ልክ ከሆነ ግን still inflation ላይፈጠር ይችላል። ወደ ግን ጥያቄ ለመመለስ ግን ብዙ ገንዘብ ማሳተም አንድ ሀገርን ሀብታም አያደርግም። እንዲያውም አደጋ አለው። የ inflation አደጋ ሊኖረው ይችላል። ብዙ ገንዘብ በማሳተማቸው ምክንያት የወደቁ ሀገራቶች አሁን በቅርብ የምናውቃቸው ዚምባብዌንና ቬንዙዌላን ማየት እንችላለን። ደቡብ ዚምባብዌና ቬንዙዌላ በጣም ብዙ ገንዘብ ከማሳተማቸው የተነሳ ገንዘባቸው ወድቆ ገንዘቡን እንዲያውም ልክ እንደ ተራ ነገር በጆንያ ተሸክመው የሚሄዱበት ሁኔታ ነው የተፈጠረው እና ብዙ ገንዘብ ማሳተም ሀገራትን ሀብታም አያደርግም። እዚህ ጋር ግን አንድ ሳልጠቅሰው ማላልፈው ነገር አለ። አንድ ከበስተጀርባው አንድ concept አለ። ገንዘብ ስታሳትም ገንዘብ ታገኛለህ። ማንም ሰው notice እንዲያደርገው የምፈልገው ነገር ለምሳሌ አንድ ብር ለማሳተም 1 ብር ሳንቲሟን ለማሳተም ቢያንስ 65 ሳንቲ ሊሆን ይችላል የምታወጣው ወይ ደግሞ 80 ሳንቲ ሊሆን ይችላል። አላቅም፣ exact figure ኡን ስንት እንደሆነ አላቅም። እኔ ግን ምሳሌ ነው የምሰጠው። ግን ከ1 ብር በታች ነው የምናወጣው። 80 ሳንቲ ሊሆን ይችላል የምናወጣው። ስለዚህ 20 ሳንቲም ምንድን ነው ማለት ነው? Revaluation of money ማለት ነው። ገንዘብ አለ ማለት ነው። ያው ገንዘብ በማሳተም ምክንያት ያተረፈችው ሀገሪቷ የምታተርፈው ገንዘብ አላት ማለት 20 ሳንቲ ተርፋላት ማለት ነው። ወይም 100 ብር ለማሳተም ምናልባት 20 ብር ሊሆን ይችላል የምታወጣው።
ስለዚህ 80 ብር ትርፍ ሊኖራት ይችላል። ግን አሁን ይሄንን የሚያውቁ አንዳንድ ሰዎች ብዙ ገንዘብ ማሳተም ብዙ ትርፍ የሚያስገኝ ስለሚመስላቸው ብዙ ገንዘብ ለምን አናሳትም የሚልም ተመሳሳይ ጥያቄ የጠየቀኝ ሰው ስላለ ነው። ገንዘብ ብዙ ማሳተም አትራፊ አያደርግም። እንዲሁም የኢኮኖሚው ይወድቅና ችግር ውስጥ ሊከተው ይችላል ሀገሪቱ እንጂ ገንዘብ ማሳተም በራሱ የሚኖረው ትርፍ አለ፣ ጤናማ የሆነ ትርፍ አለ።
ስለዚህ ሀብታም ሊያደርግ ይችላል ማለት ነው።
No, indirectly ትርፍ አለ። ገንዘብ በማሳተም የሚተረፍ ትርፍ አለ። ግን ሀገራት ያንን ትርፍ ለማትረፍ ብለው ገንዘብ ማሳተም የለባቸውም ነው። ያንን ገንዘብ ያንን ትርፍ ለማትረፍ ብሎ ከሚያሳትሙት ከሚያገኙት ትርፍ በላይ፣ በማሳተማቸው ከሚያተርፉት ትርፍ በላይ ኢኮኖሚያቸው ይወድቃል። ምክንያቱም ብዙ ገንዘብ በኢኮኖሚ ውስጥ ይበዛና ያላቸው ምርትና አገልግሎት በጣም ትንሽ ስለሆነ እቃዎች ይወደዳሉ ማለት ነው። By the way ይህን ፍራቻም ገንዘብ አለማሳተምም ጥቅም የለውም።
እሱማ በምን ይገበያያል?
አዎ፣ ገንዘብ ብዙ አለማሳተምም ችግር አለ። ምክንያቱም ብዙ ምርትና አገልግሎቶች በበዙበት ሁኔታ ገንዘብ ትንሽ ሲሆን ደግሞ ዋጋ ይወድቃል። ምክንያቱም በጣም ትልቅ ሀብትን በትንሽ ብር መግዛት ይጀመራል ማለት ነው። ስለዚህ አምራቹ ወይም ደግሞ ገንቢው encourage አይሆንም ማለት ነው። ለማምረት ወይም ደግሞ ለመገንባት ፈቃደኛ አይሆንም ማለት ነው። ስለዚህ ብዙ industrialist ኦች ይወጣሉ ማለት ነው ከዛ ሀገር፣ ምክንያቱም አያተርፍም እዛ ሀገር መስራት።
የውጭ ባለሀብቶች የውጭ
ምንም የሀገር ውስጥም ይሁን የውጭ ባለሀብት ብቻ በዛ ሀገር በማምረቱ ምክንያት በትንሽ ብር ስለሆነ የሚገዛው ምንም አይጠቅመውም፣ ወይም የዋጋ መውደቅ ይፈጠራል እና እንደዚህ አይነት ክስተት የታየባቸውም ሀገራቶች አሉ። እና በዚህ ምክንያት ተገቢውን ያህል ገንዘብ ማሳተም፣ ያን ያህል ደግሞ የዛን ያህል ደግሞ ምርትና አገልግሎቶች እንዲሰፉ ማድረግ ጤናማው የኢኮኖሚ ስርዓት ነው ማለት ነው።